ሰላም ሰላም ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩ፣ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ fashion፣ luxury bag፣ DIY አድርጌ ልክ እንደምታዩት ቤት ማሳመር እወዳለሁ። የኔን life experience ይጠቅመኛል ብዬ የማስበውን ነገር መጥቼ share አድርጋለሁኝ። እንደዚህ አይነት ነገር ማየት መስማት የምትፈልጉ ሰዎች ካላችሁ ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር ሳራ በርቺ፣ አይዞሽ የምትሉኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ ለ fall እንዴት decor እንዳደረግኩት ቤቴን ነው። በጣም minimalize የሆነ very simple decor ነው ያደረኩት። This year ምንም ነገር አልገዛውም። አንድ ሁለት ነገር ነው add ያረኩት እንጂ last year የነበረኝ ከዛ ውጭ ደግሞ ቀናንሻለሁ ማለት።
Beautiful.
Elegant.
Intelligent.
Capable.
Loving.
Majestic.
እንግዲህ ውዶቼ ግድግዳዬ ሁሉ ነው በደንብ የታጠበው። አንድ ወር ከአንድ ሳምንት አልነበርኩም እንዳያችሁኝ ማለት ነው። እና ሙሴና ልጆች ነበሩ። በቃ በስመ አብ፣ you have no idea፣ በደንብ ያጸደዋል። ሙሴ በጣም ጎበዝ ነው። ምግብ ይሰራል፣ ያጸዳል፣ በጣም ጎበዝ ነው። ግን ከነበረበት የስራ መደራረብ እንደዚህ detail አያጸዳውም እና አስባችሁታል። በቃ ልጆቹ በየቀኑ ካላጸዳችሁት ማለት ትንሽ everyday detail አላረግም፣ ግን የነካኩት ነገር ካለ especially እዚህ ጋር ምግብ ሁሌ dining table ላይ አላስበላችሁም። ለምን በዙ ቦታ ላይ እንዳይቆሽሽ ማለት ነው። ልጆች ስለሆኑ አንዳንዴ ሲጫወቱ ምናምን የሆነ የሚጠጡት ነገር ሊፈነጣጠር ስለሚችል አንድ ቦታ ላይ ለማጽዳት ሁሌ እዚህ ጋር ነው የማስበላችሁ። ለዛ ነው ግድግዳው በጣም ቆሽሽ ያለ። በተቻለ መጠን አጭር አድርጌ ለማሳየት ነው እንጂ በጣም ነው ያጸዳሁት። እውነቱን ለመናገር 2 ቀን ነው የፈጀብኝና ሁሌ በየ2 ወሩ ምናምን አንዴ detail አጸዳለሁ እና everyday of course ታጸዳላችሁ ሁሌ፣ especially የምትጠቀሙበትን አካባቢ ምናምን። Kitchen ኣችሁንም በጣም ነው ምግብ እኛ ቤት ምንሰራው፣ ስንሰራው ከ scratch ነው የምንሰራው። ሙሴ በጣም ምግብ ማብሰል ይወዳል። ሁሌ everyday fresh ምግብ ነው የሚዘጋጀው ቤታችንና ይቆሽሻል። አያችሁት እንደዚህ እንደምታዩት እና እሱም በደንብ አድርጎ ነው ያጸዳው። ግን አንዳንድ ቦታዎች እንደዚህ detail ስላላጸዳው ብዙ ነገሮች አለ ማለት ነው። Usually እኔም በ2 ወር አንዴ ነው ማጸዳው እንደዚህ detail። ግን ማታ ማታ ምግብ ምናምን በልተን ከጨረስን በኋላ በተቻለ መጠን ማጽዳት እሞክራለሁ ማለት ነው። እና ዛሬ እንግዲህ detail የሆነ ጽዳት ነው አብሮ የሚካሄደው ማለት ነው። የእውነት ለመናገር ግን ቤቱ this time በጣም ቆሽሾ ነበረ ማለት ነው። እና 2 ቀን ነው የፈጀብኝ። እንግዲህ ለእናንተ በተቻለ መጠን 10 ደቂቃ 5 ደቂቃ ለማድረግ እየሞከርኩ ነው። 2 ቀን ነው የፈጀብኝ። እንደዚህ corner ኡ ላይ በደንብ ቆሻሻዎች ምናምን ይዞ ነበረ። እንዲህ አድርጌ በስፖንጅ አጸዳሁት። ምንድን ነው የምጠቀመው ሳጸዳ? እዚህ ጋር አሁን baking soda እና የእቃ ማጠቢያ ሳሙና አድርጌ ነው እንግዲህ በዚህ በስፖንጅ ማለት በተቻለ መጠን ጫን አድርጌ አላደርገውም ማለት ነው፣ ቀለሙም እንዳይፋቅ ማለት ነው። ግን በዛኛው በሸካራው ሳደርገው እንደዚህ ያያችሁት ማለት የቆየ የምግብ ምናምን ልጥፍ ያለ ነገሩ ይነሳልኛል ማለት ነው። እና እንደዛ በደንብ አድርጌ አጽድቼዋለሁ። አንዳንድ ነገሮቹ spray ስታደርጉት ወዲያው ይለቃል ራሱ የሚያነሳው። ግን እኔ toxic የሆነ ነገር ስለማልፈልግ፣ ኬሚካል ያለው ሁሉም ነገር ኬሚካል ስላለው እሱ ደግሞ ለጤናችንም ጥሩ ስላልሆነ በተቻለ መጠን ቤት ውስጥ የሚሰራ ነገር ስላደረግኩት ነው። እንግዲህ baking soda እና ሳሙና ስላደረኩት ያው ትንሽ ማሸት አለብኝ፣ ለዛ ነው። ከዛ ውጪ ደግሞ floor ኡን እዚህ ጋር እያጸዳሁት ነው። Floor ኡ የ floor መወልወያው ሁለት ጨርቅ አሉት እንደዚህ circle በደንብ አድርጎ ነው የሚያሸው። ውስጡ ላይ ማድረግ ትችላላችሁ ፈሳሽ ነገር ማለት ነው የምትጠቀሙበት። ግን እኔ እንደነገርኳችሁ ትንሽ በጣም ቆሽሾ ነበር እና detail ማጽዳት ስለፈለኩ እየተመላለስኩ ስለማሸው በዚህ በ spray bottle በዛ እንግዲህ ያዘጋጀሁት baking soda በጣም ለረጅም ዓመት ነው የተጠቀምኩበት baking soda። ከዛ vinegar፣ white vinegar አረግበታለሁ። Baking soda መብዛት የለበትም ማለት ነው። White vinegar እና baking soda እንግዲህ አንድ ላይ ሲሆን የሚፈጥረውን ነገር ታውቃላችሁና ከዛ ሳሙና እንደዚህ የእቃ ማጠቢያ ሳሙና። Baking soda አንዳንዴ እንትን ስለሚያደርገው የሆነ እንትን ያደርገዋል፣ የሆነ ነጣ ያደርገዋል፣ አመድ ነገር ያስመስለዋል ማለት ነው። ያጸዳል፣ ግን baking soda ው በደንብ ማለት እንዳይታወቅ shine እንዲያደርግ ደግሞ salt ጨምሩበት፣ ጨው ማለት ነው። አንደኛ baking soda ም vinegar ም በጣም ብዙ እንዳለ ጀርሞችን ይገላል። በደንብ እንዲጸዳ ደግሞ ያደርጋችኋል ማለት ነው። ያለምንም toxic ምንም አይነት ኬሚካል ሳትጠቀሙ ያንን በመቀላቀል ብቻ ጽድት ያለ ቤት እንዲኖራችሁ፣ ጀርሙም እንዲሞት፣ ምንም አይነት toxic ቤታችሁ ውስጥም እንዳይገባ ያደርጋል። እና ይሄንን mix በጣም ለረጅም አመት ነው የተጠቀምኩት። ይሄንን ጣውላውንም አልጎዳውም። በጣም ጽድት ነው የሚያደርገው። በደንብ እንደምታዩት በደንብ shine ያደርጋል ከጸዳ በኋላ እና እሱን ጀርሞችንም ይገላል። እሱን ብትጠቀሙት መልካም ነው ብዬ አስባለሁ። ውዶችዬ እዚህ ጋር መወለውለውም ብዙ ጊዜ የምትሰሪበትን እቃ አታስቀምጭም ትላላችሁና አማዞን ላይ ነው የገዛሁት። ሁለት circle circle ነው ያለው በሁለቱ side ማለት ነው። አብሮ ሶስት pad ኦች ሁለት extra ይመጣል። ልክ እንደዚህ set ኡ ማለት ነው extra ይመጣል። እየመላለሳችሁ እያጠባችሁ እያደረቃችሁ በደንብ አድርጋችሁ ይህን pad ኡን በቀላሉ ነው የሚጸዳ ማድረግ ትችላላችሁ። ለረጅም ጊዜ የምትጠቀሙበት ነው። Pad ኡም ለብቻ ይሸጣል ይመስለኛል። እስካሁን ድረስ አልገዛሁም፣ ግን ይሸጣል ማለት ነው። መቀየር ከፈለጋችሁ ግን ብዙ ጊዜ የምታጥቡት ነገር ነው። እኔ ልክ አጥቤ እንደጨረስኩኝ ማለት ወልውዬ እንደጨረስኩኝ አጥበዋለሁ ማለት ነው። በደንብ የምታጸዱት ከሆነ I think ለረጅም አመታት መጠቀም የምትችሉት ይመስለኛል። አስቀምጥላችኋለሁ። አማዞን ላይ ነው የገዛሁት። ፍላጎቱ ካላችሁ እንዳልኳችሁ ውስጥ ላይ ደግሞ ፈሳሽ ነገር ማድረግ ትችላላችሁ፣ mix ያደረጋችሁትን ነገር። ግን እኔ ተመላልሼ ተመላልሼ ማጽዳት ስለፈለግኩ እንደነገርኳችሁ ስለቆሸሸ ለዛ ነው spray bottle ያዝኩት ማለት ነው። Yeah፣ እንደዛ ነው ውዶችዬ። እንግዲህ በደንብ አድርጋችሁ ስታጸዱ እንግዲህ ፈሳሽ ነገር ሲኖር ደግሞ ወደ ውስጥ እንዳይገባ እኔ ቬንቲሌተር አለኝ፣ በጣም high ነው ሲሽከረከርና እንዳለ ወዲያውኑ ድርቅ የሚያደርገው ማለት ነው። ስመለስ አንደኛው side ላይ አጽድቼ አንደኛው ጋር ስመለስ ወዲያውኑ ደርቆ ማገኘው። ግን በተቻላችሁ መጠን ደግሞ ያው ጣውላ ቤት ሲሆን እንደዚህ ብዙ ፈሳሽ ነገር አታብዙበት። ምናልባት ክፍተት ካለ ወደ ውስጥ ገብቶ ደግሞ mold እንዳያረግባችሁ ያንን አታድርጉ ማለት ነው። ያው እንደነገርኳችሁ እኔ ቶሎ ቶሎ ነው የምመላለስበት። ስመላለስበትም ወዲያው ነው ደርቆ ማገኘው። ያው ለረጅም አመት በዚህ mix ተጠቅሜ እንግዲህ እስካሁን ድረስ እንደምታዩት በጣም አዲስ አይደለም፣ የቆየ ነው። ከተገዛ ጊዜ ጀምሮ የነበረ ከተሰራ ጊዜ የነበረ ጣውላ ነው። ግን እስካሁን ድረስ እንዳያችሁት እንደዚህ ጽድት ያለ ነው። Yeah፣ ይህንን ይመስላል እንግዲህ ውዶቼ፣ እንደነገርኳችሁ በጣም minimalize አድርጌ very simple የሆነ ብዙ የ last year ለ fall decoration የተጠቀምኩት ነገር ቀንሼ ነው እንደዚህ ያደረግኩት። አሁን ደግሞ fall ነው። ከዛ ደግሞ ያው ቅዝቃዜ ይመጣል፣ winter ኡ ይመጣል እና ከ fall ጀምሮ እንደዚህ በየቦታው blanket አረግበታለሁኝ። በጣም በቃ comfortable እንዲሆን ቤታችሁ ያው ምቾታችሁ ስለሆነ ደስ ይለኛል። በየቦታው በቃ I feel comfortable እንደዚህ ሳይ ማለት ነው። በየቦታው blanket ለበስ አድርጋችሁ ስትቀመጡ ደስ ይላል። እንደዛ በዛበታለሁ winter ላይ ምናምን እንደዛ ነው የሚሆነው። ሁሌ ቤቴ በየቦታው throw blanket አለ ማለት ነው። Yeah፣ ይሄንን ይመስላል እንግዲህ ውዶችዬ ለ fall decor ያደረግኩት ማለት ነው። እችን ጥቁሯን rug እስከ ዛሬ ድረስ እንግዲህ በጣም ወደድኳት። መላልሼ መላልሼ የተጠቀምኩኝ ነው። ለምን ለማጽዳት በጣም ቀላል ነው። የሚገርማችሁ ልጆች ያላችሁ ሲሆን እንግዲህ ታውቁታላችሁ። Especially ትንሽ ልጅ ካላችሁ የሆነ ነገር ይዞ ይወጣል። የፈለገው ነገር ብትቆጣጠሯቸውም cookie ምናምን ይዘው ስለሚሄዱ ቶሎ ቶሎ ለማጽዳት እች rug ዋ ትንሽ ነች። ቶሎ vacuum አድርገዋለሁኝ በጣም በቀላሉ ስለሚጸዳ። እንደገና ሳየው ደግሞ simple። ብዙዎቻችሁ ለምንድነው ሰፋ ያለ rug ማትጠቀሚ ትሉኛላችሁ። ግን ወደድኩት እውነት ለመናገር አሉኝ ሰፋ ያሉ rug ኦች፣ ግን ለማጠብ ምናምን ያ time ይወስዳሉ፣ ቶሎም ይቆሽሽብኛል። እና ይሄ ግን very simple ነው። ጠረጴዛው ስር ብቻ ስለሆነ I don't know ወደድኩት። ለረጅም ጊዜ እንግዲህ ደጋግሜ ደጋግሜ ይሄን ሆነ የምጠቀመው። Color ኦችን ብቻ የጥቁር fur ነው። አንድ ደግሞ አለኝ ነጭ ማለት ነው። ነጩ ትንሽ ሰፋ ይላል ከዚህ፣ ግን ተመሳሳይ ነገር ነው፣ ትንሽ ነው። Yeah፣ ግን ወደድኩት በጣም። አያችሁት እንግዲህ ይሄ ልጅ ነው። ይሄ ልጅ ቤቱን እንዳለ በቃ rule ኡን ማይጠብቅ የቤታችን rule ሁሌ break የሚያደርገው እንግዲህ ይሄ ነው በየቦታው ማለት ነው። እና yeah፣ ለዛ ነው ትንሽ rug ያደረግኩት። ይህን last year የተጠቀምኩበት ነው። DIY ነው ያደረግኩት። Last year የምታዩቸው silver ነበሩ ማለት ነው። This year ደግሞ spray paint አድርጌው ወደ gold ቀየርኩት። በተቻለ መጠን gold፣ silver እና ጥቁር እና እንደምታዩት couch ኤ ምናምን ደግሞ gray ነው። እንትኖችም እነዚህ የሶፋ እንትኖቹ የትራስ ጨርቆችም እንደዚህ ማለት ነው። Gray እና gold አለበት፣ ነጭም አለበት። እንደዚህ አይነት color ኦችን ነው የተጠቀምኩት ማለት ነው። ጥቁር color በ gold እንዴት እንደሚያምር እንግዲህ ግድግዳውን fireplace ኤን ስለቀባሁት እንዴት እንዳሳመሩ ታውቁታላችሁ። እንግዲህ ከዚህ በፊት fireplace ኤ እንደገና ደግሞ እዚህ መግቢያው አካባቢ ያለውን wall ስቀባው በቃ ጥቁርና gold እውነት ለመናገር timeless የሆነ በቃ በጣም ነው የሚያምረው ቤታችሁ ላይ።
በጣም ደስ ይላል። Timeless ነው። በጣም elegant ነው። ቤታችሁን ስፍት ያደርገዋል። በጣም ነው የሚያሳምረው። ያንን ከጨመርኩት በኋላ ቤቴ በጣም ነው ያማረው እውነት ለመናገር፣ even ይሄ fireplace ኡን ጥቁር ስላደረኩት ማለት ነው። እኔ እንደውም የሚገርማችሁ ሁሉንም ወደ ላይም ሙሉ በሙሉ ጥቁር ማድረግ ፈልጌ ነበረ፣ ግን I don't know እዚህ ቤት ስንት ጊዜ እንደምንቆይ አላቅም። ያው four bedroom ነው በእርግጥ፣ ግን አንድ office አድርጌዋለሁ እና ትንሽ ተጣበናል። ልጆችና ልጆች ሁሉም የራሳቸው room፣ especially መባ ሊያገኝ አልቻለም ማለት ነው። አንደኛውን office ስላደረግኩት ማለት ነው። እና ሰሰንና ማርኮን ይዘዋል፣ የእሱ ቦታ የለውም እና ሰፋ ያለ ቤትም እንፈልጋለን። ያንን ለማሰብ ነው ሁሌ በቃ እስከ ላይ ድረስ እቀባዋለሁ ብዬ አስቤ ነበር። ግን yeah፣ ይሄ I think በጣም simple ስለሆነ yeah ሰው ይወደዋል ብዬ አስባለሁኝ ማለት ነው። ምናልባት ይሄን ቤት ብናከራየው እንኳን ለማንም ሰው አይከብድም እና ትንሽ መጨማመር አልፈለኩም እንጂ እስከ ላይ ድረስ ባረገው፣ ሙሉ በሙሉ ጥቁር ባረገው I know በጣም በጣም luxurious የሚሆን ይመስለኛል። ያንን እወደው ነበረ፣ ግን I'm not sure እንግዲህ እዚህ ቤት ስንት አመት እንደምንቀመጥ። Yeah፣ ለዛ ነው የተውኩት። ግን እንደዚህም ያምራል። ጥቁር በጣም ነው ደስ የሚለው። በቃ ቤታችሁን የሚያምር ነገር እና ከቀባሁት በኋላ ወደ ኋላ ቪዲዮውን ሄዳችሁ ብታዩት በጣም completely ነው የተቀየረው ቤቱ ማለት ነው። እና I think ጥቁር በቃ statement ነው ለቤት ብዬ አሰብኩኝ። እንደዚህ decor የምታደርጉበት እቃም art ም እንደዚህ ግድግዳ ላይ መቀባትም እንደዚህ fireplace መቀባት በቃ በጣም ነው የሚቀይረው የቤቱን ውበት። Plus ደግሞ ከዚህ light የሆነ gray ነው ቤቴ ቀለሙ፣ ከእሱ ጋር ተቀላቅሎ በጣም ደስ የሚል ድባብ ነው የሰጠው። በብዛት ጥቁር ነገሮች ነው እንግዲህ ለ decoration የምጠቀመው። ፎጣዎችም እንደምታዩት ብዙ ነገሮች አሉኝ ጠቆር ያለ ነገር። Yeah፣ እሱም በጣም አሳምሮታል ብዬ አስባለሁና I think ጥቁር ለቤት timeless ነው፣ gold ሲጨመርበት especially ማለት ነው። በጣም ነው የቀየረው የኔም ቤት። እንደምታዩት አይነት ውብ አልነበረም። እኔ ነኝ ቤቱ በቃ በተቻለ መጠን እንደዚህ አንዳንድ ነገሮችን add ስናረግበት እየተቀየረ የመጣ ማለት ነው። እና እናንተም ብትሞክሩት መልካም ነው ብዬ አስባለሁኝ። አያችሁት? ይሄንን ነው ያልኳችሁ። ይሄኛው በዚህኛው side ያለውን ሙሉ በሙሉ ጥቁር ነው ግድግዳውን የቀባነው። በቃ completely ነው ቤቱን የቀየረው እውነት ለመናገር፣ ስፍትም አደረገው። ሙሉ በሙሉ ጥቁር ስላልሆነ ስፍት ነው ያደረጋቸው። አያችሁት? Gold ደግሞ ሲደረግበት ማለት ነው ከጥቁሩ ጋር በቃ በጣም ነው ያሳመረው ቤቱን ማለት ነው። እዚህም ጋር እዚህ ሳጥኔ ውስጥ pumpkin አስቀምጫለሁ pearl ያላት። Yeah፣ ዳክዬዎችም እንደዚህ እንግዲህ ይዘው በመሃል። Yeah፣ በጣም ብዙ ነገሮችን አላነሳውም usually የምጠቀማቸው ማለት ነው። ብዙ ነገር ማድረግ ስላልፈለኩ very simple እንዲሆን ፈለኩት ማለት ነው። እና በጣም ነው የወደድኩት እውነት ለመናገር፣ ያሉኝን እቃዎች መቀናነሴ፣ ብዙ እቃዎችን add አለማድረጌ፣ even የ last year ኡን ቀንሼዋለሁ ያለኝን ሁሉ ማለት ነው። እና አያችሁት ግድግዳው እንዴት እንደሚያምር? በስመአብ እንዴት በጣም ነው ጥቁሩን ከቀባሁት በኋላ ቤቴን በጣም ነው የቀየረው። እና የሆነ ቦታ ላይ ልክ እንደዚህ statement የሆነ wall እንዲኖራችሁ የምትፈልጉ ከሆነ፣ plus ደግሞ ትንሽ ጣውላም ራሱ አድርጋችሁ ማለት ነው ብታስቀምጡበት፣ በዲዛይን አድርጋችሁ ጥቁር ቀለም ደግሞ ብትቀቡት የበለጠ ያምራል። እንዳልኳችሁ ብዙ ነገር መስራት አልፈለኩም። ለምን ብዙ ጊዜ እንቆያለን ብለን አላሰብንም። ቤቱ ትንሽ ጠቦናል ማለት ነው። እና ከዛ አንፃር ነው። Yeah፣ በጣም ያምራል። ይህንን ይመስላል። Very simple የሆነ ለ fall decoration ነው የነበረኝ ጋር ትንሽ ነው add ያረኩበት። Yeah፣ ይህንን ይመስላል ውዶቼ። እንግዲህ ውዶቼ ደግሞ dining table ኤን እንዳያችሁት በጣም simple አድርገዋለሁ። እንደነገርኳችሁ ቅድም በጣም simple ማድረግ ነው የፈለኩት። ብዙ እቃ እንዲበዛ አልፈለኩም እና ያሉኝን የ last year ለ fall የተጠቀምኳቸውን በሙሉ ማለት ነው ቀንሻቸዋለሁ። ሌላው ግን እዚህ ጋር የምታዩት pumpkin በስማችን ታስታውሱ ከሆነ last year pink ነው የነበረ፣ pink እና gold ትንሽ አልፎ አልፎ ነበረው ማለት ነው በዲዛይን። አሁን ግን ያንን pink decor ማድረግ this year ስላልፈለኩኝ እንዲህ በቀለም አሳምሬ ማለት ነው spray paint በመጠቀም ውስጡን ነጭ አድርጌ ስማችን ላይ ያለውን እንዳለ pumpkin ኑን gold አደረኩት ማለት ነው። እና ውዶቼ እዚህም ጋር እንደዚህ እንደምታዩት accessory ነገሮችን ጨምሬ የጨርቅ pumpkin ነው እሱን አደረኩኝ። ውዶችዬ ልክ እንደኔ በ season ማሳመር የምትፈልጉ ከሆነ ብዙ ጊዜ DIY እያደረጋችሁ መጠቀም መቻል አለባችሁ ብዬ አስባለሁ። ለምን ሁልጊዜ አዳዲስ ነገር ማድረግ ስለምንፈልግ ማለት ቀየር ለማድረግ የተለየ ወጪ ነው የሚሆንባችሁ ማለት ነው። እና እንደዚህ አይነት ነገሮችን በቀላሉ DIY ማድረግ መማር መቻል አለባችሁ። እና this year አሁን አንዳንድ accessory ዎች የነበሩኝ ነበሩ ከ pumpkin ኑ ላይ ያጣበቅኳቸው ምናምን እነሱን እያደረኩኝ ከዛ gold ብቻ እንዲሆን ስለፈለኩኝ spray paint በመጠቀም ማለት ነው እንደዚህ የሚያምር gold pumpkin ቅድም ያያችሁት ከዛ coffee table ኤ ላይ ማለት ነው። እና እሱን ያደረኩት እና አንዳንድ ነገሮች በቀላሉ በማድረግ በጣም ማሳመር ይቻላል። እሱን የምታረጉት DIY ስታረጉ ነው ማለት ነው፣ በየጊዜው አዳዲስ ነገር ከመጨመር። ሌላው እንግዲህ በዚህ ማለት በዚህ decor ባረኩት የተጠቀምኩት የገዛሁት ይህን ብቻ እነዚህ pumpkin ኖች የምታያቸው አራት pumpkin ኖች ሸክላ ነገር ናቸው። ነጭና እንዳያችሁት ደግሞ የ fall flower አላቸው። ከዛ ደግሞ ከላይ gold detail አላቸው ማለት ነው። እና ይህንን 5.99 አየሁኝና flower የለም፣ ነጭና gold ከላይ ብቻ ያለው። ከዛ ግን ትንሽ ስለሆነ የምፈልገው አምስት ምናምን ነው። በጣም ተወደደ ብዬ ታውኩት ማለት ነው። Dollar Tree እሞክራለሁ። በሌላው ቀን ወደ Dollar Tree ሲሄድ 125 አገኘሁት each ማለት ነው። ስለዚህ አንዱን HomeGoods ልገዛበት በነበረ ለዛውም በሚያምር version ይሄኛው ያምራል። በሚያምር ማለት ይሄ ትንሽ ለየት ይላል ማለት ነው። የ fall flower ስላለው ማለት ነው ያምራል። የተሻለ አራት ገዛውበት ማለት ነው። አንድ ልገዛበት በምችለው ነገር አራት ገዝቼ እንደው መልስ ሁሉ አለኝ። እና ይህም ብቻ ነው በዚህ fall season ማለት ነው add ያረኩት ነገር እንጂ በሙሉ DIY ያደረኳቸው የ last year ኦች ናቸው ውዶችዬ። ይህንን ይመስላል እንግዲህ። ያ ብዙ አንዳንድ ግን DIY ስታረጉ በጣም simple የሆነ ነገር ማለት ነው። በቀላሉ የምታገኙት ትንሽ ዋጋ የሚያወጣ ብቻ መሆን አለበት። አንዳንድ ሰዎች በጣም ብዙ ጊዜ DIY ሲያደርጉ አያለው YouTube ላይ፣ እቃው ከሚያወጣው በላይ ነው የሚገዛዙት ነገር ማለት ነው። እና እንደዛ ደግሞ ያው ክሳራ ነው። Anyway DIY ማድረግ ብር save የማታረጉ ከሆነ just እቃውን መግዛት ይሻላችኋል። እና እኔ በ whole one second ባባይ እና ይህን ሁሉ ሳደርግ spray paint የተጠቀምኩት 5.99 ነው። እሱ still ም አለው። መባዬ can you be quiet please? Thank you። እና 5.99 እሱ ብቻ ነው። እሱም ደግሞ ተርፎኛል። የሚገርማችሁ ነገር ትንሽ ነው የተጠቀምኩት ማለት ነው። እና ከዛ ውጭ ግን ማለት የገዛሁት ነገር የለም ይሄን ሁሉ ለመቀየር ማለት ነው። እና DIY አድርጉ። ድሮ የሰሯቸው ቪዲዮዎች ብዙ አሉኝ እና ማየት የምትፈልጉ ከሆነ እሱንም እየተመላሳችሁ ቪዲዮውን እዩ እላለሁኝ። እንግዲህ የአሁኑ ለ fall የተጠቀምኩት decoration ይህንን ይመስላል። Kitchen ኤ ላይ ምንም add ያረኩት ነገር የለም። ከዛ ይልቅ ግን እንዳያችሁት ላይ ማስቀምጠውን በጣም minimalize አድርጌዋለሁኝ። በጣም ብዙ ነገሮችን አንስቼ እንደዚህ እንደምታዩት clean ነገር ሆኗል። Kitchen ኤ ላይ የ coffee machine ብቻ ነው add ያረኩት። ከዛ ውጭ ሁሌ የምታዩት ነው። አልቀየርኩም፣ ምንም ነገር አልቀየርኩም ማለት ነው። እውነት ለመናገር እዚህ ጋር decor ማድረግ አልፈለኩም። Just this year simple የሆነ ደስ የሚል የ fall decor እንዲሆንልኝ ብቻ ነው የፈለኩት። Yeah, ይህንን ይመስላል እንግዲህ ውዶቼ፣ እስካሁን ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። እንግዲህ like እያደረጋችሁ share ደግሞ አድርጉልኝ። እንደዚህ አይነት ነገር ማየት የሚፈልጉ ጓደኞች ካላችሁ እንደዛ እያደረጋችሁ አበረታቱኝ እላለሁ። በሚቀጥለው ጊዜ እስክንገናኝ ድረስ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። ቸር እንሰንብት። Bye።